ወደ እዮሃ ሚዲያ እንኳን ደህና መጡ። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ አለ፣ እንደሚከተለው እናቀርበዋለን። ለኢትዮጵያውያን የነጻነት፣ እኩልነትና የዴሞክራሲ ጥያቄ የህይወታቸው አካል ነው ቢባል ማጋነን አይሆንም። ከውጭ ወራሪም ሆነ ከውስጥ አምባገነን አገዛዝ ጋር የሚያደርጉት ትንቅንቅ ዛሬም መቋጫ አላገኘም። በየምዕራፉ ግን የለውጥ ጮራዎች ብልጭ ድርግም ማለታቸው ህዝባችንን ለሰቀቀን ዳርገውታል። በዘመናዊት ኢትዮጵያ እንኳን ከአራት በላይ የለውጥ ብልጭታዎች ታሪክ ሆነው አልፈዋል። በሚያሳዝን ሁኔታ ለውጥን ማስተዳደር አለመቻል ዛሬም ትልቁ ፈተናችን ሆኗል። በሁሉም ዜጎች መስዋዕትነት የተገኙ ድሎችን ወደ ራስ የመጠቅለልና የፖለቲካ ፍላጎትን በኃይል በሌሎች ወገኖች ላይ የመጫን ጉዳይ ዛሬም አይኑን አፍጥጦ እየመጣ ነው። በእርግጥ የአሁኑ እጅግ ዘግናኝ ድርጊት መነሻ ኢትዮጵያውያን ከተዘራባቸው የዘረኝነትና የአግላይነት ፖለቲካ ለመላቀቅ የነቁበትና ወደ ዜግነት ክብር ለመመለስ አበረታች እርምጃዎችን መውሰድ በመጀመራቸው የተነሳ መሆኑን እንገነዘባለን። በተለይም ዜጎች በእኩልነትና በወንድማማችነት መንፈስ መቆማቸውን የተመለከቱ የዘውግ ፖለቲካ ነጋዴዎች ጣዕረ ሞት ላይ መሆናቸውን በሚያሳይ ሁኔታ ተንፈራግጠዋል። የዚህም የመጨረሻ ማሳያዎች ለችግሩ የዘርና የእምነት ይዘት ለመስጠት መታተራቸው ነው። ከነዚህም ጋር የህዝባቸውን የመልካም አስተዳደር፣ የመሰረተ ልማትና የስራ ዕድል ጥያቄዎችን መመለስ ያልቻሉ የመንግስት ሹመኞች ጭምር ይህንን የዘር በሽታ እያራገቡ መሆናቸውን እየታዘብን ነው። እነዚህ ወገኖች ያልተረዱት ዛሬ ደም መፋሰስን ያለማመዱት ወጣት ጥያቄው እስካልተመለሰለት ድረስ ነገም እነሱንም በዚህ ሁኔታ እንደሚያጠፋቸው ነው። ዘውግን መሰረት ባደረገ የፖለቲካ ስርዓት በስሙ የያዙትን ስልጣን ተጠቅመው ቆምንለት የሚሉትን ማህበረሰብ ከኖረበት ሲያፈናቅሉትና ሲዘርፉት እንደቆዩ ፀሐይ የሞቀው ሀቅ ነው። የህዝብን በተለይም የወጣቱን ሁለንተናዊ ደህንነትና የኢኮኖሚ ጥያቄዎች በዘላቂነት ለመመለስ የሚቻለው ከቀበሌ ጀምሮ በወረዳ፣ በዞንና በክልል እንዲሁም በሀገር አቀፍ በየደረጃው ህዝብ በነጻነት በመረጣቸውና የተሻለ ሀሳብ ባላቸው መሪዎቹ ሲተዳደርና እውነተኛ ፌዴራላዊ አስተዳደር ስርዓት ሲሰፍን ብቻ መሆኑን እናምናለን። ይህ እንዳይሆን የሚኳትኑ ግለሰቦች ባሳለፍነው ሳምንት በ2 ቀናት ብቻ ባደረሱት የዜጎች ህይወት መቅጠፍ፣ የአካል መጉደልና የንብረት መውደም የተሰማንን የልብ ስብራትና ጥልቅ ሐዘን እየገለጽን በሚከተሉት ነጥቦች ላይ ያለንን አቋም እናሳውቃለን። አንደኛ፣ በተለይም ጥቅምት 13 እና 14 ለደረሰው ጥፋት መነሻ ከሆነው ተከብቤያለሁ በሚል ለመንግስት አካል ማሳወቅ ሲገባው ወደ ህዝቡ ከረጨው ግለሰብ ጀምሮ በየደረጃው በሰው ህይወትና ንብረት ላይ አደጋ ያደረሱ ሰዎች በሙሉ ለፍርድ እንዲቀርቡ። ሁለተኛ፣ ለዜጎች ሞት ደንታ የሌላቸውና በግጭት የሚነግዱ የማህበራዊ ድረገጽና የተለያዩ የብዙሃን መገናኛዎች ህዝባችንን ለሌላ ተከታታይ ግጭቶች ከመዳረጋቸው በፊት ስልጣን በተሰጠው አካል የማስተካከያ እርምጃ እንዲወሰድ። ሶስተኛ፣ በችግሩ ምክንያት በየአካባቢው በአሰቃቂ ሁኔታ የተጨፈጨፉ፣ ከቤት ንብረታቸው የተፈናቀሉና ንብረታቸው የወደመባቸው ዜጎች ተገቢውን ካሳ እንዲያገኙና በአስቸኳይ ተመልሰው እንዲቋቋሙ። አራተኛ፣ በአጥፊዎች ላይ የሚወሰደው እርምጃ ፈጽሞ ከፖለቲካዊ ወገንተኝነት የጸዳ፣ የጸጥታ ኃይሉን ህዝባዊ ወገንተኝነት ባረጋገጠ መልኩ እንዲሆንና መጠባበቂያ እንዳይሆን ጥንቃቄ እንዲደረግ። ከዚህ ጋር በተያያዘ መንግስትን መቃወምና በህዝብ ድምጽ መቀየር ህጋዊና ተገቢ ተግባር ሲሆን ሀገርን የማዋረድና የማፍረስ ተግባር ግን ፈጽሞ የተከለከለና የሀገር ክህደት ወንጀል በመሆኑ ይህንን በሚፈጽሙት ላይ እርምጃ መውሰድ ተገቢ መሆኑን። አምስተኛ፣ እስካሁን ለተፈጸሙት ህገወጥ ተግባራት መንግስት አስተማሪ እርምጃ ባለመውሰዱ ህዝብ መንግስትን ተጠያቂ እያደረገ ይገኛል። የመንግስት ኃላፊነቱን አለመወጣት ደግሞ ህዝቡ ተደራጅቶ ራስን ወደ መከላከል ደመ ነፍሳዊ ሁኔታ ይገፋዋል። ይህም ማንም አሸናፊ ወደማይሆንበት እርስ በርስ እልቂት ይከተናል። ይህንን ለመከላከል እንደ ማህበረሰብ አቀፍ ፖሊስ የመሳሰሉ ህጋዊ አደረጃጀቶችን በአስቸኳይ ማጠናከርና ስራ ላይ መዋል የሚገባ መሆኑን። ስድስተኛ፣ በአዳማ፣ በባሌ፣ በምዕራብ አርሲ ዶዶላ፣ በምስራቅ አርሲ፣ በባቱ ዝዋይ፣ በኮፈሌ፣ በቢሾፍቱ፣ በሰበታ፣ በአምቦ፣ በሐረርና በሌሎችም የኦሮሚያ ክልል የተፈጸሙ እኩይ ተግባራት ፈጽሞ የኦሮሞን ህዝብ የማይወክሉና እንዲያውም ህዝቡ እንዲከፋፈል፣ የስራ ዕድል እንዲጠፋና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉ ብሎም ሀገር እንዲዳከም ተግተው የሚሰሩ እኩይ ዓላማ ያነገቡ ግለሰቦች አጀንዳ መሆኑን ሁሉም እንዲረዳው። ሰባተኛ፣ በአጠቃላይ የሀገር መረጋጋትና ሰላም እንዲሁም ከቀጣዩ ሀገራዊ ምርጫ ጋር ተያይዞ ባሉ አንገብጋቢ ጉዳዮች ላይ ሁሉንም ባለድርሻ አካላት ያሳተፈ ውይይት በፍጥነት መጀመር እንዳለበት እናምናለን። ለዚህም መንግስት ግንባር ቀደሙ ሚና እንዲወጣ እየጠየቅን በእኛ በኩል ለውይይቱ ያለንን ከፍተኛ ተነሳሽነትና ቁርጠኝነት እንገልጻለን። ስምንተኛ፣ በዚህ አጋጣሚ በመፈናቀል፣ በድርቅና በአንበጣ መንጋ በመመታትና በልዩ ልዩ ችግሮች የተከበቡ ወገኖችን በሌሎች ወቅታዊ ጉዳዮች ተጠምደን እንዳንዘነጋቸው የሚመለከታቸው የመንግስት አካላት በፍጥነት እንዲደርሱላቸው ጥሪያችንን እናቀርባለን። በመጨረሻም ህዝቡ በደረሱት ጥቃቶች ማዘኑን፣ መበሳጨቱንና ይህንን የሞራል ስብራት ተቀብሎ በዝምታ ለመቀመጥ መቸገሩን ተረድተናል። ሆኖም በዚህ አይነት ሁኔታ መረጋጋትና አስተውሎ መንቀሳቀስ ወሳኝ መሆኑን ለፓርቲያችን አመራር፣ አባላት፣ ደጋፊዎችና ለህዝብ አደራ በማለት ከአምባገነናዊ ስርዓት ለመውጣትና ኢትዮጵያን ዲሞክራሲያዊ ሀገር አድርጎ ለማስቀጠል ከሚሹ ወገኖች ሁሉ ጋር በጋራ ለመስራት ያለንን ዝግጁነት እንገልጻለን። ለፖለቲካ ፓርቲዎች፣ ለግብረሰናይ ድርጅቶች፣ ለሀገር በቀል ማህበራት፣ ለሀገር ሽማግሌዎች፣ ለሃይማኖት አባቶችና ለሌሎችም የማህበረሰብ መሪዎች የጋራ ሀገር አድን ጥሪ እናቀርባለን። ኢትዮጵያ በክብር ለዘላለም ትኑር። ጥቅምት 18 ቀን 2012 ዓመተ ምህረት አዲስ አበባ። ውድ የእዮሃ ሚዲያ ተከታታዮች፣ ባሳለፍነው ሳምንት በሀገሪቱ አጋጥሞ በነበረው የጸጥታ ችግር እጃቸውን ያስገቡ አካላት በሕግ ሊጠየቁ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አሳሰበ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ወቅታዊ ጉዳዮችን አስመልክቶ በዛሬው ዕለት ከደቂቃዎች በፊት በሰጡት መግለጫ ባሳለፍነው ሳምንት በሀገሪቱ ተፈጥሮ በነበረው አለመረጋጋት በሰው ሕይወትና በንብረት ላይ የደረሰው ጉዳት በምንም መመዘኛ ተቀባይነት የሌለው መሆኑን አስታውቋል። ግጭቶቹ ከሰብአዊ ፍጡር በማይጠበቁ ድርጊቶች የዜጎች ሕይወት እያለፈ ንብረትም እየወደመ መሆኑንም በመጥቀስ ጉባኤው ተግባሩ በየትኛውም ሃይማኖት የተወገዘና የተጠላ መሆኑን ገልጿል። የጸጥታ ችግሩን ሽፋን በማድረግ ግጭቱን ወደ ሃይማኖት ግጭት ለመቀየር የተደረገው ጥረትም በየትኛውም ሃይማኖት ዘንድ ተቀባይነት የሌለው መሆኑንም ጉባኤው አስታውቋል። የጸጥታ ችግሩ ሃይማኖታዊ ገጽታ እንዲላበስ በማድረግ የሃይማኖት ተቋማትና የሃይማኖት መሪዎች ከጉዳዩ ጋር ግንኙነት የሌላቸው ንጹሐን ወገኖች በተለይም ህጻናትና ሴቶች፣ እናቶች እንዲሁም አረጋውያንን ሰለባ ያደረገ ጥቃት መፈጸሙን በመግለጫው ተነስቷል። ሃይማኖታዊ ገጽታ እንዲላበስ በማድረግ እየተካሄደ ያለው ዘመቻ በሁሉም ሃይማኖቶች ተቀባይነት የሌለው ከመሆኑም በላይ ፍጹም ወንጀል በመሆኑ ሀሳቡና ተግባሩን እንደሚያወግዙ አስታውቀዋል። በዚህ መሰል ተግባር ላይ የተሰማሩ ግለሰቦችም ሆኑ ቡድኖች ከድርጊታቸው እንዲታቀቡ ያሳሰበው የበላይ ጠባቂው በሰላም መደፍረሱ እጃቸውን ያስገቡ አካላት የሚመለከተው የፍትህ አካል በሕግ ተጠያቂ ሊያደርጋቸው እንደሚገባም አሳስቧል። መግለጫው አክሎም የክርስትናና የእስልምና ሃይማኖቶች በኢትዮጵያ ለዘመናት በመከባበርና በሰላም አብረው የኖሩ ወገኖች መሆናቸውን በመጥቀስ የሃይማኖቶቹ አስተምህሮም ሰላምን፣ መከባበርን፣ ፍቅርንና በማህበራዊ ትስስራችን ወንድማማችነትን እንድናጸና ያስተምራል። በአንጻሩ ጥላቻ፣ ግጭት በሁሉም ሃይማኖቶች የተወገዙ ናቸው። በመሆኑም አሁን አሁን የሚታየውን ሀገራዊ ውጥረት ከሃይማኖት ጋር ለማያያዝና ሽፋን ለማድረግ የሚደረገው ሙከራ የሃይማኖቶችን መሰረታዊ አስተምህሮ ካለመገንዘብ ወይም ከጭፍን ወገንተኝነት የመነጨ ስሜት መሆኑን በመረዳት ክርስቲያኖችም ሆኑ ሙስሊሞች እርስ በርስ በመደጋገፍ የሀገራቸውን የአካባቢያቸውን ሰላም በጋራ ነቅተው እንዲጠብቁም ጠይቋል። የሀገሪቱ ብሔር ብሔረሰቦችና ሕዝቦች የረጅም ዓመታት አብሮ የመኖር እሴት ለጥፋት ሳይሆን ለፍቅርና ለወንድማማችነት መንገድ የሚከፍት መሆኑንም ገልጿል። በኢትዮጵያውያን መካከል መጥፎ ጠባሳ እየጣለ ያለው ሰሞናዊ ግጭት ከእምነትም ሆነ ከአብሮ የመኖር እሴቶችና እሳቤዎች ጋር በእጅጉ የሚቃረን በመሆኑ ሁሉም ኢትዮጵያውያንና አማኞች ለሰላምና ለአንድነት ሊተጉ እንደሚገባ ጠይቋል። የሁሉም ሃይማኖት ተከታዮች ፊታቸውን ወደ ፈጣሪያቸው በማዞር በሀገሪቱ ሰላም እንዲሰፍን ጸሎት እንዲያደርጉም የሃይማኖት ተቋማት ጉባኤው ጥሪ አቅርበዋል። የፌዴራልና የክልሎች መንግስታት ሀገርና ሕዝብን ለመምራትና ለማስተዳደር የሚጠይቀውን ከፍተኛ ኃላፊነትና አደራ ተቀብላችሁ ሀገራችሁንና ወገናችሁን እያገለገላችሁ መሆኑ ይታወቃል ያለው ጉባኤው ዘላቂ ሰላምንና ብሔራዊ መግባባትን በማጠናከር እንዲሰሩ ጥሪ አቅርበዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ተፈጥሮ በነበረው አለመረጋጋትና ግጭት ምክንያት የሰዎች ሕይወት በማለፉ የተሰማቸውን ሐዘን የገለጹ ሲሆን ለሟች ቤተሰቦች፣ ወዳጅ ዘመዶች በሙሉ መጽናናትን ተመኝተዋል። እንደ ሀገር እየታየ ያለው ያለመረጋጋትና የግጭት አዝማሚያ ተወግዶ ችግሩ በዘላቂነት እንዲፈታና ወደ ሰላማዊ ሁኔታ እንዲመለስ ሁከትና ግጭትን ከሚያባብሱ ሀሳቦችና ድርጊቶች በመታቀብ ሁሉም የበኩሉን አስተዋጽኦ እንዲወጣም ጠይቀዋል። በሌላ በኩል የአብያተ ክርስቲያናት ህብረት ከብዙ ዝምታ በኋላ መግለጫ አውጥቷል። ሰሞኑን በኦሮሚያ ክልል የተከሰተው ጉዳት እንዳሳዘነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አስታወቀ። ሰሞኑን በኦሮሚያ ክልል የተከሰተው ጉዳት እንዳሳዘነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች በኢትዮጵያ ወቅታዊ ሁኔታ ላይ በሰጡት መግለጫ አስታውቋል።
በኦሮሚያ ክልል በተለያዩ አካባቢዎች ዜጎች ላይ እየደረሰ ያለው ግድያ፣ ክቡር የሰው ልጅ በግለሰቦችና በመንግስት ተቋማት ላይ ጉዳት መድረሱን አሳዛኝ መሆኑን የቤተ ክርስቲያናቱ መሪዎች ገልጸዋል። በዚህም ሰውን በዘርና በሃይማኖት ማጥቃት በምንም መስፈርት ተቀባይነት እንደሌለውና በእግዚአብሔር ፊትም የሚያስጠይቅ ነው ብለዋል። ከሁኔታው ጀርባ በቀጥታም ሆነ በስውር ያሉ ሰዎች ከሕግ ቢሰወሩም እንኳን በእግዚአብሔር ፍርድ ሊያመልጡም እንደማይችሉ ነው የተገለጸው። የመብት ረገጣና ጭቆናን እንቃወማለን የሚሉ ሰዎች ይህንን ተላልፈው ለሰው ሕይወት መጥፋትና ለንብረት ውድመት ምክንያት ሊሆኑ የሚችሉ የጥላቻ ንግግሮች ሕዝብን እርስ በርስ ለማጋጨት የሚያደርጉትን ተግባር እንደሚያወግዙም ነው የአብያተ ክርስቲያናቱ መሪዎች የተናገሩት። መንግስት እንደ መንግስት የሁሉንም ዜጋ መብት ማስጠበቅ፣ በሀገራችን ሰላምን ማረጋገጥና የሕግ የበላይነትን የማስከበር ኃላፊነቱን ባለመወጣቱ እየደረሰ ያለው ጉዳት እየተበራከተ መጥቷል። በዚህም መንግስት የሕግ የበላይነትን የማስከበር ስራ ለነገ የማይባል በመሆኑ ኃላፊነቱን እንዲወጣ ጠይቀዋል። የወንጌላውያን አብያተ ክርስቲያናት መሪዎች በጋራ ጥቅምት 21 እና 28 2012 ዓመተ ምህረት በምስራቅ አጥቢያ መሰረተ ክርስቶስ ቤተክርስቲያን የንስሐና የምልጃ ጸሎት እንዲደረግም ጥሪ አቅርበዋል። እንዲሁም ወንጌላውያንና አማኞች ከጥቅምት 24 እስከ 27 2012 ዓመተ ምህረት በያሉበት ጸሎት እንዲያደርጉ ጥሪያቸውን አስተላልፈዋል። በተመሳሳይ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ፕሬዝዳንት ሀጂ ኡመር ሙፍቲ ሁላችንም አንድ እንሁን፣ ሰላም እናስፍን፣ ከእንደዚህ አይነቱና አላህ ከማይወደው ተግባር እንራቅ። እስላም ክርስቲያኑ ሁሉ በአንድ ሆነን ሀገራችንን እናልማ፣ ሰላም እንፍጠር፣ ከመተላለቅ እንዳን። እባካችሁ ሁላችንም ለአላህ ብለን ከዚህ ተግባር እንቆጠብ። ሰላም ማጣታችን ያሳዝናል። ፍቅር ማጣታችን ያሳዝናል። ዑለማዎችን ማስለቀሳችን ያሳዝናል። አንድነት ማጣታችን ያሳዝናል። አሁን አንድ ሆነን ቆራጥ ሆነን ልንነሳ ይገባል። አንድ እንሁን። የከተማውም የገጠሩም እስላምና ክርስቲያኑ አንድ እንሁን። አንድ ሆነን ቆራጥ ሆነን እንነሳ። እውነቱም ይታወቃል፣ ውሸቱም ይታወቃል። ለእውነት እንድትሰሩ አሳስባለሁ፣ አደራም እላለሁ ብለዋል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዛለን።